ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ትውልድን በጋራ በትምህርት እናንጽ በሚል ርዕስ ከኢትዮጵያ የዲያስፖራ አባላት ጋር ውይይት ተደርጓል። የትምህርት ችግር የህብረተሰብ ቀውስ ነው ያሉት የትምህርት ሚኒስትሩ፣ ዲያስፖራው ከትምህርት ሚኒስቴር ጋር በመሆን በኢትዮጵያ በአሳሳቢ ሁኔታ የሚታየውን የትምህርት ችግር ለመቅረፍ የተቀናጀ የለውጥ ስራ ለመስራት ራሱን እንዲያዘጋጅ ጥሪ አቅርበዋል።
እንዲህ አይነት ሰፋ ያለ ችግር የተወሰነ አካል ለብቻው የሚያደርገው ነገር አይደለም። ሰፋ ያለ አብሮ መስራት ይጠይቃል። ሰፋ ያለ እንቅስቃሴ ይጠይቃል። በዛ ምክንያት በሀገር ውስጥ ከትምህርቱ ማህበረሰብ ጋር፣ ከዩኒቨርሲቲ መምህራን ጋር፣ ከመደበኛ ትምህርት መምህራን ጋር፣ ከወላጆች ጋር ብዙ ውይይቶች እያደረግን ነው። ማህበረሰቡ በፈረሱትን ትምህርት ቤቶች እንደገና በቶሎ መስራት ያስፈልጋል በሚል በተቻለው መጠን አገር ውስጥም እያዋጣ ነው እና ይሄንን እንቅስቃሴ በውጭ የሚገኘው ኢትዮጵያዊ ማህበረሰብ በምን መልኩ መሳተፍ ይችላል በሚል ብዙ ስራዎች ስንሰራ ነበር የቆየ ነው። አሁን ባለፈው ሳምንት በለንደን፣ ዛሬ አሜሪካን ሀገርም ያደረግነው ይሄንን እንቅስቃሴ በውጭ የሚገኘው ኢትዮጵያዊ ማህበረሰብ እንዲቀላቀል ነው። የልጆቻችን ጉዳይ ነው። የነገውን ትውልድ የምንቀርጽበት ጉዳይ ነው። እሱን በጋራ ይሄን movement እንፍጠርና ላለፈው 30 40 ዓመት የተፈጠረውን የትምህርት ማሽቆልቆል እንደገና እንጠግነው ብለን ነው እየሰራን ያለነው።
ተሳታፊዎችን በሰጡት አስተያየት አብሮ ለመስራት ዝግጁነታቸውን ገልጸዋል።
በ commitment እኔም ለማገዝ አገሬ የተሻለ፣ አዲሱ generation እኛ ካለፍንበት generation የተሻለ እንዲሆን የቻልኩትን እሰራለሁ ብዬ አምናለሁ።
ዝግጁ ነኝ። እንደዚህ የ2 ዓመት ፕሮግራም ወይም የአንድ ዓመት ፕሮግራም የሆነ service project ነገር እያሰብኩ ነው። ያው Teach for America ጋር alumni board ስላለው የኔ ኔትወርክ አንድ ላይ አድርጌ የሆነ service project በአንድ ላይ ብናደርግ ደስ ይለኛል። አሁን 32% licensed teacher ሲባል በጣም ልብ የሚሰብር statistic ነው እና አንድ ላይ ስንሆን፣ ኔትወርካችን አንድ ላይ ሲሄድ ስናደርገው በጣም ጥሩ ለውጥ ምናመጣ ነገር አለ።
በተለያየ አቅጣጫ እኛ ምን ማድረግ እንደምንችል highlight አድርጎልናል። አሁን ደግሞ የቀረው ያው እኛ ተነስተን መስራት ነው እና በተለያየ ኮሚቴ የሚሰራ ስራዎች አሉ። በዛ ለመሳተፍ ያው እኔም አለሁበት፣ ብዙዎች እዚህ ፈቃደኛ ስለሆኑ ኢትዮጵያን በትምህርት ለመርዳት እኔም ተዘጋጅቻለሁ።
አምባሳደር ዶክተር ስለሺ በቀለን በበኩላቸው ሰፊ ስራ በሚጠይቀውና ለነገ በማይባለው የኢትዮጵያ የትምህርት ሁኔታ ውስጥ ዲያስፖራው እንደ ከዚህ ቀደሙ ሁሉ ተሳትፎውን አጠናክሮ እንዲቀጥል ጠይቀዋል። ለዚህ ስራ መቃናት ኤምባሲው የበኩሉን ድርሻ ለመወጣት ዝግጁነቱንም አረጋግጠዋል። ንጋት በቃና፣ ዋሽንግተን ዲሲ።